ነገር የመጣሽው?
ብዙ መስዋዕትነት የከፈልኩበትን የልጅነት ፍቅሬንና ፍቅረኛዬን ነው የምፈልገው።
ይሄ የልጅ ሀሳብ ነው። እንደ ልጅ አትሁኝ፣ እንደ ትልቅ ሰው አስቢ። እያፈቀረሻለሁ ጓደኛዬ ሳሚ የምወደው ወንድሜ ነው። ሁለተኛ አፍቅሬ ትዳር ይዤ በሰላም እየኖርኩ ነው ያለሁት።
ስለማይመለከተኝ ነገር አታውራ። እንዴ፣ እነሱ ከሆኑት በላይ እኔ ለአንተ በጣም ብዙ ነገር ሆኜ እልካለሁ። መፈቀርም መወደድም ሚስት መሆን የሚገባኝም እኔ ነኝ። እሺ።
ጽናት፣ ምንድን ነው እያሰብሻለሽው?
ወዳጅ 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 አለሁልህ።
እንዴት መጣ?
ጽኑዬ ቢሮ መጣ ነበር።
እሺ።
ሽምግልናው የሚላከው እና አባባ ጋር ክፍለ ሀገር ነው ማለት።
እውነት ነው። ደስ ይላል። እኔ ጥሩ ጥሩ ሽማግሌዎች እናዘጋጅን ደግሞ እንልክላችኋል።
ኧረ እሱ አያሳስብም። ምን የሚያሰብኳቸው በጣም ብዙ ሰዎች አሉ።
አዎ።
አሁን የመጣሁት አስቸኳይ ነገሮችን እንድጨራርስ።
ጨረስኩ። ወዳጅ ሙት ጨረስኩ። ወዳጅ ሙት ጨርሻለሁ።
እሱ ልል ነው።
እሺ።
ደግሞ ለምንድን ነው ስልክን የማትከፍተው?
እከፍተዋለሁ።
መዲ እየደወለች ነበር።
እደውላለሁ። ምን ነው?
ደህና ነህ ግን አይደል?
ወይ ወዳጅ ደግሞ ድርቅ ካልክ መመለሻ የለም። ደህና ነኝ አልኩህ። ስራ በዝቶብኝ ነው አሁን።
እሺ ደውልልኝ ስጨርስ።
እሺ።
እንዲገባህ ብዬ ነው። እሺ በምትወደው ሰው የመጣሁብህ። ከዚህ በኋላ መጉላላት አልፈልግም። እስከ ዛሬው ይበቃኛል። ችግር እንዲፈጠር ማፈልግ ከሆነ እራስህ ደውለህ የምልህ ቦታ መተህ አግኘኝ። አለበለዚያ ግን
እሺ አልኩሽ አይደል? እሺ።
ብዙ ግን አትጨነቅ እሺ።
የድሮ ጸጸት ይጨንቀኛል። የኔና አንቺ ግንኙነት በፊትም ስህተት ነበር፣ አሁን ደግሞ ኃጢአት ነው።
እንዴ ተው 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 እንጂ ዳዊት ተው፣ እንደሱ አትበል። የኔ ስህተትም ኃጢአትም የጀመረው አንተን ሳጣ ነው። አንተን ሳጣ ትምህርቴን አቆምኩ። አንተን ሳጣ ቤተሰቦቼን አዋረድኩ። አንተን ሳጣ ቤቴን፣ ቤተሰቦቼን፣ ሀገሬን ጥዬ ጠፋሁ። አንተ ጠፍተህብኝ ተንከራተትኩ ዳዊት። ሀሳብ እያለኝ ሀሳብ እንደሌለ ሴት እኮ እኔ ሳላሳዝንህ ታዲያ እኔ አላሳዝንህ? በንጹህ ልቤ አፍቅሬ ከዚህ ሁሉ ዓመት በኋላ ስታገኘኝ እኔ ጽድቅህ እንጂ እንዴት ነው ኃጢአትህ የምሆነው? ንገረኝ።
በእኔ መጣ ግን ሌሎች ሰዎች መጎዳት አለባቸው።
እስኪ ራስህን በእኔ ቦታ አድርገህ እየው።
አልችልም። አንቺ ቦታ ሆኜ ራሴን ማሰብ አልችልም።
እኔም ያላንተ መኖር አልችልም።
እየኖርሽ እኮ ነበር።
አንተን አገኛለሁ ብዬ ነዋ። አንተን አገኛለሁ ብዬ ብዙ ተሰቃየሁ። አሁን ግን አገኘሁ። አሁን ግን አግኝቼ ካለው አይደል እንዴ?
ጽኑ፣ ደህና ነኝ።
ተረዳኛ ዳዊት።